ጽዮን በድጋሜ ራሷን ስታ ወድቃለች። ራሷን ስታ ከወደቀችበት ስትነሳ ምናልባት ትውስታዋ ሊመለስላት ይችላል። ሌላ ጉዳይ የያፌት ጉዳይ ነው። ያፌት ቤታቸው ድረስ በመሄድ ጽዮን እንዴት ናት ተሻላት ወይ እያለ ቢንያምን እየጠየቀ ነበረ። ቢንያምም የያፌት ጥያቄ በጣም ገርሞታል። አንተ የምታሰቃያቸው አይበቃህም እንዴ? አሁን ደግሞ ምን ፈልገ ነው? እሷ ተሽሏት ስለገባች ወይስ ለምን ተሻላት ነው? ምን ፈልገ ነው አሁንም እንደዚህ የምትጠይቀው? በሰላም እንደዚህ የምትጠይቅ አይመስለኝም እያለው ነበረ። ከዛም በኋላ አንተ ለምንድን ነው ሁሉንም ነገር በክፉ የምታስበው እያለው ያፌትም እየመለሰለት ነበረ። ምክንያቱም ያፌት እንግዲህ የሆነ ነገር ያገናኘዋል ከጽዮን ጋር ማለት ነው። ብዙዎቻችን ያልተረዳን ወይ ደግሞ ሀረግ ድራማ ላይ ያላቀረቡልን ነገር አለ። ያፌት እና ጽዮን ወይ እህቱ ልትሆን ትችላለች ማለት ነው። ይህ እንግዲህ የእሱ ቤተሰብ ለማጥቃት ለምን እንደተነሳ ባናውቅም ግን ደግሞ የሆነ የሚያገናኛቸው ነገር አለ። ሀረግ የተባለበት ምክንያት እንግዲህ ውስብስብ የሆነ ነገር ነው ሀረግ። ለዛም ነው ድራማውን ሀረግ ብሎ እንግዲህ ሀረግ ድራማ ብሎ የመጡት ማለት ነው። ቢንያምም እንግዲህ በጣም ገርሞታል። ለምንድን ነው የጽዮንን ደህንነት የፈለገ ብሎ ነው። ከዛም በኋላ አንተ እንደዛ ስታሳድዳቸው ለማሰቃየት ለመግደል እንደዛ ስታስብ አሁን ላይ ለምንድን ነው በዚህ ልክ የጽዮን ደህንነት ያሳሰበክ ብሎ ጥያቄ ፈጥሮበታል ማለት ነው። ቢንያም ግን ደግሞ ያፌት መናገር የፈለገ ነገር አለው። እናም ቢንያም ሊሰማው አልቻለም። አንተ በእጄ ሰበብ መሆን ነው የምትፈልገው እና እሱ ደግሞ አይሳካልህም። ወንጀሎችን እኔማ እንዲሁ ዝም ብዬ አልቀበልልም። እኔን ወንጀለኛ ማድረግ ነው የምትፈልገው፣ እሱ ደግሞ መቼም አይሳካልህም። ከኔ ብትርቅ ከእነሱም ብትርቅ ይሻላል ብሎት እንግዲህ ሄዷል ማለት ነው። ግን ያፌት የእሷን ደህንነት ለምንድን ነው እንዲህ የጠየቀው ብሎ ብዙዎቻችንም ጥያቄ ፈጥሮብናል። እናም ደግሞ በዚህ ሁኔታ የጽዮን ትውስታ ከተመለሰ እውነት ለመናገር እዛ ቤት ውስጥ ሁሉም ነገር እንደነበረ ይሆናል ማለት ነው። ምክንያቱም ጽዮን እንግዲህ የተደረገውን ነገሮች እንዳለ አታስታውስም። ከ6 ዓመት በፊት ያለውን ነገር ነው የምታስታውሰው። እሱን ደግሞ እንግዲህ ቤዛ እየተጠቀመችባት ትገኛለች። የበፊቱን ስራዎች ወደ በፊቱ ማንነቷ ለመመለስ ትፈልጋለች። ከዚህ በፊት እንግዲህ ናታንን የእሷ እንድታደርግላት እየጣረች ነበረ፣ ተንኮሎችን ስታሰራት የነበረው ማለት ነው። ያንን ነገር ደግሞ ከዛ በፊት የተፈጠሩ ነገሮችን ስለምታስታውስ እናም ናታን ጥሩ ነገር ላይ አልወደቀም ብላ ነበረ በፊት ስታስብ የነበረው ማለት ነው። በፊት እንግዲህ ከቤዛ ጋር ሲያወሩና ሲያደርጉ የነበሩ ነገሮች ቤዛ እየነገረቻት ነበረ። ጽዮን ወደ ቤት ከተመለሰች በኋላ ግን ደግሞ ይሄ ቤት አልወደድኩትም፣ ከዚህ ቤት ወደ ራሳችን ቤት ውሰደኝ እያለችው ነበረ። ከሁሉም ግን ናታንን አልረሳችውም፣ ወንድሟን አስታውሳለች። ከዛ ውጭ ግን እዛ ቤት ውስጥ ያሉትን እያንዳንዱን ሁሉንም ረስተዋለች ማለት ነው። እንግዲህ ሁሉም እንደ አዲስ ራሳቸውን እያስተዋወቁ ነበረ። እዛ ቤት ውስጥ እንግዲህ ናታንን ብቻ ነው እሷ የምታስታውሰው። ናታንን ያላትን ነገሮች ግን ብዙዎችን አትቀበልም። ምክንያቱም እሷ ማወቅ የምትፈልጋቸው ነገር አለ፣ እሱ ደግሞ እየነገረኝ አይደለም ብላ ስትናገር ነበረ። እናም ደግሞ ከሕክምና ቦታ ሲመጡ ወደ ቤታቸው ሲገቡ የቤዛ ጓደኛም ተከትላቸው ከኋላቸው መታ ነበረ። እንዴ ይቺ ማናት? ያንተ ሚስት ናት እንዴ እያለችው እየጠየቀችው ነበረ። አይ አይደለችም ብሎ እንግዲህ እሱም ነግሯታል። ግን ደግሞ ቀልቤ አልወደዳትም። እናም ከዚህ ቤት ብትወስደኝ ይሻለኛል፣ እኔ ይሄ ቤት አልወደድኩኝም እና ሁለ ነገሯ ነገረኛ ሴት ትመስላለች እያለቻት ነበረ ማለት ነው። እናም ደግሞ ትጠራጠራቸዋለች ሁሉንም ክፉ ያልሆኑትን ሰዎች ክፉ ናቸው እያለች እንግዲህ እዛ ቤት ውስጥ ስም ልታጠፋ ትችላለች፣ መሳደብም ትችላለች፣ ብዙ ነገሮችን መናገር ትችላለች። ግን ደግሞ ትውስታዋ እስኪመለስላት ድረስ ሁሉንም ነገር ችለን እዚህ ቤት ውስጥ መቀመጥና ትውስታዋን መመለስ አለብን ብሎ እንግዲህ ገኒና ኤፍራታም እያወሩ ነበረ ኩሽና ውስጥ ሆነው። እናም እንግዲህ ናታን አንዳንድ ነገሮች ቀስ እያልኩኝ እነግርሻለሁ፣ ሁሉንም ደግሞ አውቃለሁ ብለሽ የምትጠሪ ከሆነ በጣም ከባድ ነው የሚሆኑት ነገሮች ላንቺ እያላት እየመከራትም ነበረ። እናም እንግዲህ ስልክ እያወራች ነበረ ከያፌት ጋር ሉሊት። ሉሊትም እንግዲህ መጡ እኮ እያለች ለሱ እየነገረችው ነበረ። መምጣታቸውን ወደ ቤት ጽዮን መመለሷን አይቶ ነበረ እንግዲህ ያፌት እንደዛ ቢንያምን ሊጠይቀው የቻለው ማለት ነው። እንግዲህ አሁን ላይ ጽዮን ከወደቀችበት ተነስታ ትውስታዋ ከተመለሰላት እውነት ለመናገር ሁሉንም ነገር ሉሊትም ውርደቷን ትከናነባለች ማለት ነው።
አብዛኛው ግን እያሳሰበ ያለው በአሁኑ ሰዓት ላይ የቤዛ ጉዳይ ነው። ቤዛ በራሷ መንገዶች ነገሮችን እያስተካከለች ነው ያለችው። መልካም ሰው ሆና እዛ ቤት ውስጥ ሁሉንም ካሳመነቻቸው በኋላ በክፉ ነገር እንዳይጠረጥሯት ራሷን መልካም አድርጋ ራሷን አቅርባ እንግዲህ ከዛ በኋላ ኤፍራታን ልታጠቃት ትፈልጋለች። ለጓደኛዋም እያወራች ነበረ። ይሄ ነገር አሁን ላይ እኔ ራሴን ለውጬ ጥሩ ሰው ሆኜ ሰዎችን እዚህ ቤት ያሉትን ሁሉንም እንዳይጠራጠሩኝ አድርጌ ከዛ በኋላ ኤፍራታን አስገድላለሁኝ። ከዛ እንግዲህ ማንም ቤዛ ናት የገደለችው ብሎ አያስቡም ብላ እየተናገረች ነበረ ለጓደኛዋ። ኧረ ይሄ ነገር በስልክ አይወራም በምስጢር ወይ ደግሞ በኮድ አውሪኝ እያለቻት ነበረ ጓደኛዋም። እና ሁሉ ከሁሉም ተደብቃ እንግዲህ እቅዶቿን እያቀደች ነው የምትገኘው ቤዛም ማለት ነው። ቤዛ እንግዲህ በዚህ ልክ ኤፍራታን ለማጥፋት ተነስታለች። እዛ ቤት ውስጥ ደግሞ ማንን ቤዛን አሁን ሰዓት ላይ ቤዛ የምታስበው ላይ ጽዮን ትውስታዋ ስላልተመለሰላት አሁን ላይ ልትበርዛት አስባለች ማለት ነው። እናም በፊት ተንኮሎችን ሲሰሩ የነበረው ሁሉንም ነገር እየነገረቻት ነበረ። ከዛ በኋላ አሁን ላይ ደግሞ ለምንድን ነው እንደዚህ የምታደርጊ ብላት ነበረ ጓደኛዋ። እንደዛም ስትላት እንግዲህ አሁን ላይ እንደ በፊቱ ወደ እኔ አመጣታለሁ፣ የኔ ጓደኛ አደርጋታለሁ። ከዛ በኋላ በፊት ስታደርጋቸው ነገሮችን እንድታደርግ እፈልጋለሁኝ። ኤፍራታንና ናታንን እንድታለያይ እፈልጋለሁ። ከዛ በኋላ ደግሞ ያው እኔ ናታንን የራሴ አደርጋለሁ፣ ኤፍራታን ደግሞ አስገድላታለሁኝ እያለች ነው እንግዲህ ከዛ ቤት ተማራ እንድትወጣ ነው የምትፈልገው ማለት ነው ኤፍራታ። እና ማንም ሳይነቃባት ሁለ ነገሮቿን እያስተካከለች ነው ያለችው ቤዛ። በዚህ ልክ እንግዲህ ድብቅ ሆና እሰራለሁ እያለች ነው። አሁን ላይ ደግሞ ያው ጽዮን ራሷን ስታ በድጋሚ ወድቃለች። ትውስታዎቿ እንደተመለሱላት ለማንም ሳትናገር እዛ ቤት ውስጥ እንግዲህ ድራማ ልትሰራ ትችላለች የሚል ሀሳብ አለኝ። አሁን ላይ ግን ቤዛ ናት ድራማ እየሰራች ያለችው እዛ ቤት ውስጥ ሁሉም ሰው አምኗታል፣ ወደ ራሷ ተመልሳለች ብሎ በተለይ በተለይ ናታን አምኗታል ማለት ነው። ሌሎቹ እንኳን ምናልባት ገኒ ናት እዛ ቤት ውስጥ የምትጠራጠረው። እንዴት በአንድ ጀንበር አንድ ሰው ከክፉ ወደ ጥሩ ነገር ይመጣል እያሏት ነበረ ከዚህ በፊትም። እና እንዳይጠረጠሩ አድርጋ እንግዲህ ነገሮችን ለማስተካከል እየሞከረችን ያለችው ቤዛ። በዚህ ልክ እንግዲህ ይሳካላት ይሆን ቤዛ? እንግዲህ ጽዮን ድና ከመጣች ላይሳካላት ይችላል ማለት ነው። ብዙ ጊዜ እንደዚህ አይነት አደጋዎች ሲያጋጥሙን መልሶ ደግሞ ያን ነው አሁን እያዞራት ነው፣ ደም ስለፈሰሳት እያዞራት እንግዲህ ልትወድቅ ስትል ነው ቢኒያም የደረሰላት። አሁን ከዛ ስትነቃ ብዙ ጊዜ እንግዲህ በእንደዚህ አይነት አደጋ የተጠቁ ሰዎች መልሰው ራሳቸውን ሲስቱ ትውስታቸው የተመለሰላቸው ብዙ ሰዎችን ስላየን አሁን ላይ የቤዛ ትውስታ ይመለሳል የሚል ብዙ ግምቶች አለ ማለት ነው comment ላይ። እና ውድ ቤተሰቦቼ እውነት ለመናገር ፂ ወደ ራሷ ተመልሳ ወንድሟን እየረዳች ነበረ። ወንድሟ ደግሞ በአሁኑ ሰዓት ላይ ናታን ከእሷ ውጪ መኖር አልችልም፣ እሷ ናት ለእኔ ሁለ ነገሬ፣ እሷ ከጎኔ ካለች ሁሉንም ነገር ችዬ እወጣዋለሁ። አሁን ሰዓት ላይ በምታስፈልገኝ ሰዓት ላይ ነው ራሷን ስታ ወድቃ እንግዲህ ይህ ነገር የደረሰባት ብሎ እያዘነ ነበረ። እና ትውስታዎቹ በምን መልኩ እንደሚመለሱላት ሳሎን ቁጭ ብሎ እያወሩ ነበረ ማለት ነው። እናም ኤፍራታ ቢኒያም ቤታቸው ሲመጣ ብዙ ነገሮችን አቅዳ ነበረ። እኛ የእሷ ትውስታ እንዲመለስላት አንተ እጮኛዋ እንደሆንክ አድርገን አንተ አጠገቧ ሆነ እኛ በፊት ትውስታዎችን ስናሳልፍበት የነበረ ቦታ ላይ እየወሰድክ ትውስታዎቿ ሊመለሱላት ይችላል የሚል ግምት አቅርባ ነበረ ማለት ነው ኤፍራታ። ከዛም ናታን ኧረ ይሄ ነገር አይሆንም፣ ቢንያምም የራሱ ህይወት ሊኖር ይችላል። ስለዚህ የራሱ ህይወት ላይ ደግሞ አደጋ እንዲመጣ አንፈልግም እያለው ነበረ። እኔ ደግሞ የተጀመረ ህይወት የለኝም፣ ደግሞ ቢሆን እሷን የሚያስችላት እሷን የሚያድን ከሆነ ምንም ነገር ማድረግ እችላለሁኝ እያለ ቢንያምም እነሱን እያገዘ ነው ያለው ማለት ነው። አሁን ላይ ግን ይሄ ነገር ምናልባት እሷ ከነቃችበት ራሷን እንግዲህ ማለት ማስታወስ ችሎታዋ ሊመለስላት የሚችልበት አጋጣሚ ይኖራል ብለን እናስባለን። እናም ደግሞ እንግዲህ ትውስታዎቿ በምን መልኩ ይመለስላት የሚለውን እነሱም እየጣሩ ነው ያሉት ማለት ነው። ግን ደግሞ ያፌት እነሱ አሁን ውጥረታቸው ጽዮን ላይ ስለሆነ ለጽዮን አሁን ሁሉን ነገር አሳልፈው ሰጥተው እሷ ላይ ብቻ ነው treatment የሚያደርጉት ብሎ ስላሰበ መረጃዎችንም ለማጥፋት እየሞከረ ነው ያለው ማለት ነው። የድሮ አሰሪውን እንግዲህ አሰሪው ጋር ደውሎ ሲያወራው ነበረ ማለት ነው እንዲያግታት እንዲሁም ሉሊትን ማለት ነው። ሉሊት እንግዲህ እንትና ጋር ሄዳ ነበረ፣ ያፌት ጋር ሄዳ እንግዲህ ብሩን ለምንድን ነው ያላዘጋጀህልኝ? አለበለዚያ ግን ለኤፍራታና ለናታን እናገራለሁኝ እያለች እያስፈራራችሁ ነበረ። እኔ ብሩን እንድሰጥሽ እንዲሁ በቀላሉ ብሩን እንድሰጥሽ እያስፈራራሽኝ ነው አይደለ? ያፌት ማን እንደሆነ ስለማታቂ ነው እያለ ነበረ ሲያስፈራራት የነበረው ማለት ነው። እናም እንግዲህ እሷም ጓገጭ ብላ እንግዲህ ያው ወርዳለች ከመኪና ውስጥ እና ልክ አስገባታለሁ ብሎ እንግዲህ ልጁ ጋር ደውሎ ነበረ እና እንዲያግቷት አዞ ነበረ። ከዛም ውጭ እንግዲህ ስለ መረጃዎቹ ጠይቆ ነበረ። እንዴት ማግኘት እንደምንችል ነገሮችን አመቻችተናል፣ በቅርቡ ያንን መረጃዎችን እናጠፋለን እያለ እያሰበ ነበረ ማለት ነው። ይህ ክፍተት ለያፌት ጥሩ አጋጣሚ ሆኗል ማለት ነው። የጽዮን መታመም አሁን እነሱ ጽዮን ላይ ብቻ ነው የሚያተኩሩት። አሁን ላይ ያንን መረጃ ለማጥፋት እየሞከረ ነው ያለው። ቢኒያም ግን ለማዘናጋት እንደሆነ አውቅ ያለውኝ። ስለዚህ አሁን ላይ ሰጥ ረጭ ብለን ስራችንን ብቻ መስራት አለብን፣ ኑሯችን ብቻ መኖር አለብን እያለ ነበረ። ከዛም እንግዲህ ያፌት ናታን ተረድቶት ነበረ። እሱ ማለት የፈለገው ኤፍራታ ብሎ ሲነግረው ነበረ ማለት ነው። ዝም ብለን ማንም ሳያውቅ መረጃዎችን እየሰበሰብን ማንም ሳያውቅም በዝምታ ሁሉንም ነገር ማከናወን አለብን የሚል ዘዴ ነበረ ቢኒያም ሲያመጣ የነበረው ማለት ነው። እውነት ለመናገር አንድ ላይ ከሆነው የሰው ልጅ የማይወጣው ፈተና የማይሻገረው መንገድ የለም ማለት ነው። ሐረግ ድራማ ላይ እንግዲህ ኤፍራታና ናታን ብዙ አደጋዎች ደርሰውባቸዋል። ብዙ መከራና ስቃይ ደርሰውባቸዋል። ግን ደግሞ ያንን ነገር በትዕግስት እየተመካከሩ እያለፉ ነው ያሉት ማለት ነው። አንዳንድ ጊዜ ትዕግስት ያስፈልጋል የሰው ልጅ ሕይወት ውስጥ። በህይወታችሁ ስትኖሩ ብዙ ውጣ ውረዶችን ታያላችሁ። ከዛም በኋላ እንግዲህ ያንን ውጣ ውረድ ፈጣሪ ሲፈትናችሁ ያንን ፈተና መወጣት አለባችሁ። ቶሎ ብላችሁ ተስፋ በነገሮች ተስፋ የምትቆርጡ ከሆነ ሁሉንም ነገር ጠላቶቻችሁንም ማሸነፍም አትችሉም፣ ህይወትንም ማሸነፍ አይቻልም ማለት ነው። እና ደግሞ የነሱ አንድ ላይ ሆኖ ተሳስቦ እንዲሁም ነገሮችን አስተውሎ የሚሄድ ሰዎች ግን መጨረሻቸው ያማረ ነው የሚሆነው ማለት ነው። ያፌት ምንም ቢጥር እንዲሁም ደግሞ ሉሊት ምንም ብትጥር አሁን ላይ ምናልባት ሊሳካላቸው ይችላል። ለወደፊት ግን ምንም ነገር ላይሳካላቸው ይችላል ማለት ነው። እና አንዳንድ ጊዜ ያው እኛ ብቻ ነን አዋቂ የሚሉ ብዙ አላዋቂዎች ስላሉ ማለት ነው። ሉሊት እንግዲህ ከነቃች በኋላ ያው የምትሆነው ይጠፋታል ማለት ነው። እዛ ቤት ውስጥ ደግሞ ጺም ከበፊቱ እያስመሰለች ነበረ ከጠላቶቿ ጋር ስትኖር የነበረው። አሁንም ከህመሟ አገግማ እንዲሁም ደግሞ ትውስቷ ከተመለሰላት እንዳልተመለሰላት አድርጋ ሉሊትን እንግዲህ ስራቸውን ሊሰሩላት ይችላሉ ማለት ነው። ወይ ደግሞ አሁን ላይ ያፌት ጋር ግብ ግብ ስለፈጠረች ያፌት እንግዲህ በደንብ እንድትማር መማሪያ ማድረግ አለብን እንጂ እንዳትጎዷት እያለ ነበረ። ምክንያቱም እዛ ቤት ውስጥ እንግዲህ ያው መረጃ እያሰባሰበች የምትነግረው እሷ ስለሆነች ማለት ነው። አሁን ላይ እንግዲህ ስለ ጽዮንም አንዳንድ ነገሮች የተፈጠሩ ነገሮችን ለያፌት እንድትነግር ስለሚፈልግ ያፌት አሁን ላይ በእሷ መንገድ እሷን መጠቀሚያ ያደርጋታል ማለት ነው። ቤዛ ግን በአሁኑ ሰዓት ላይ ለሉሊት አንዲትም ነገር ማማከር አትፈልግም። ሁሉንም ነገር ብቻዋን ነው ማስተካከል የምትፈልገው ማለት ነው። እንግዲህ ጽዮን ትውስታዋ እንዲመለስላት መልካም የእግዚአብሔር ፍቃድ ይሁንላት እንላለን። የሐረግ ድራማ እንግዲህ አጓጊ ሀብሎ አሁን ላይ የጀመረ ኤፍራታና ናታንም ደግሞ አሁን እንግዲህ ጠላቶቻቸውን የሚያሸንፉበት እንዲሁም ደግሞ የጽዮንን ትውስታ የሚመልሱላት ይሆናል። ከዛም በኋላ እንግዲህ ደስ የሚል ኑሮ የሚኖሩ ይሆናል። ብዙ ጊዜ በህይወታችን ፈተናዎች ሲበዙ ፈተናዎች ለበጎ ናቸው። እንግዲህ ጠላቶቻችን ደግሞ ጠንክረን ሰርተን ጠንክረን አለ አይደለ በፈጣሪ ቸርነት ነገሮችን አስተውለን እንድናልፍ ያደርጉናል ማለት ነው። ጠላቶች ሲበዙብን እውነት ለመናገር ጠንካራ እንድንሆን ነው የሚያደርጉን። ሰዎች በገፉን ቁጥር እኛ ደግሞ ጠንካራ እየሆን እንሄዳለን ማለት ነው። እንግዲህ ውድ ቤተሰቦቼ ይህን ቻናል ቤተሰብ ካልሆናችሁ ቤተሰብ በመሆን የደወል ምልክቷን በመጫን ቤተሰብ ልትሆኑን ትችላላችሁ። ነባሮች ደግሞ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ ማለት ነው።